ሀገር ላይ ለካ ሰው እንዲህ እየተጨፈጨፈ፣ እየታረደ፣ እየተገደለ፣ እየተቃጠለ ያለው እንደው አሁን እኔ ሙሉ በሙሉ ነው ብዬ እንኳን ባልደመድም 90% ልስጥሽ whatever፣ በቃ በውሸት በሌለ ምንም ባልዋለበት።
የሁለት ጊዜ የኦሎምፒክ ባለድሉ ኃይሌ ገብረስላሴ የሐሰት ትርክት በኢትዮጵያ ላለው የንጹሐን ጭፍጨፋ ምክንያት ነው ሲል ተናግሯል። ሻለቃ ኃይሌ ገብረስላሴ በአሶሳ በኦነግ ሸኔና የጉምዝ ታጣቂዎች ጥምረት የቆሰሉ እስካሁን ሕክምና አላገኙም። አማራን ሕክምና ከልክሎ መግደል ሌላው ስትራቴጂ እየሆነ መጥቷል። በቤኒሻንጉል ጉሙዝ ክልል ዋና ከተማ በአሶሳ ላይ የሰዓት እላፊ ገደብ መጣሉንም የከተማ አስተዳደሩ ፖሊስ መምሪያ አስታውቋል። በባህር ዳር ዘንዘልማ ቀበሌ ከ4500 በላይ ቤቶች በክረምት ፈርሰው ነዋሪዎች ሜዳ ላይ ወደቁ። ታፍኖ ታስሮ የሰነበተው ጋዜጠኛ ተፈቷል። ያየሰው ሽመልስ ቤቴን ሰብረው ገብተው አፍነው አንገቴ በላይ ሸፍነው የወሰዱ ሰዎች ከ11 ቀናት በኋላ እንዳወሳሰዳቸው ሸፍነው አምጥተው በጫካ ጥለውኝ ሄደዋል ብሏል። የስሪላንካ ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት ጥሰው ገቡ። በሺዎች የሚቆጠሩ ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት ጥሰው ገብተው ሲዋኙ፣ ያሻቸውን ሲበሉ፣ ሲጠጡ ታይተዋል። እነዚህንና ሌሎች መረጃዎችን በሰዓቱ የዜና ወጄ ወደ እናንተ ማድረስ ይሆናል። መረጃዎቼ ሁሌም ወደ እናንተ እንዲደርሱ ለቻናሉ አዲስ የሆናችሁ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቆይታ። በአሶሳ በኦነግ ሸኔና የጉምዝ ታጣቂዎች ጥቃት የቆሰሉት እስካሁን ሕክምና አላገኙም። በቤኒሻንጉል ጉሙዝ አሶሳ ዞን ሸርቆሌ ወረዳ ባለፈው ሐሙስ ሰኔ 30 ቀን 2014 ዓ.ም በአሸባሪ ኦነግ ሸኔና የጉምዝ ታጣቂዎች ጥምረት በመፍጠር በአማራ ተወላጆች ላይ ጥቃት ፈጽመዋል። በጥቃቱም እናትና ልጅን ጨምሮ አማሮች ተገድለዋል። ጥቃት ፈጻሚዎቹ በከፊል የኦሮሞ ብልጽግና አመራሮች የሚታገዙ እንደሆኑም የመረጃ ምንጮች ተናግረዋል። በሰሞኑ ጥቃት ከተገደሉት አማሮች መካከል ከ40 ዓመት ጎልማሳ እስከ 5 ዓመት ህጻን ይገኙበታል። የሟቾች የቀብር ስነ ስርዓት ትናንት አመሻሽ ላይ ተፈጽሟል። በጥቃቱ ጉዳት የደረሰባቸው ቁስለኞች ይህ ዜና እስከተጠናቀረበት ጊዜ ድረስ የሕክምና እርዳታ አላገኙም። አሁንም ተጨማሪ ጥቃቶች በአካባቢው በሚኖሩ አማሮች ላይ እንዳንዣበበባቸውም እየተገለጸ ነው። በቤኒሻንጉል ጉሙዝ አማሮች በሕክምና እጦት እንዲሞቱ እየተደረገ ነው። በቅርቡ በካማሺ ዞን 18 ሰዎች በሕክምና እጦት ህይወታቸው አልፏል። ኦነግ ሸኔ ቤኒንና የጉምዝ የተደራጀና የታጠቀ የሽፍታ ቡድን አባላት ለ9 ወራት መንገድ በመዝጋታቸውና ሕክምና አገልግሎት በመቋረጡ ነው በአካባቢው የነበሩ አማሮች በሕክምና እጦት የሞቱት። ቆርጠው ለሕክምና የሚሄዱትን ደግሞ መንገድ ላይ በጥይት እየመቱ እየገደሏቸው ነው። ይህ በእንዲህ እንዳለ የሁለት ጊዜ የኦሎምፒክ ሻምፒዮኑ ኃይሌ ገብረስላሴ ከፋና ቴሌቪዥን ጋር በተለያዩ ጉዳዮች ቆይታ አድርጓል። ኃይሌ በኢትዮጵያ በንጹሐን ላይ እየደረሰ ያለው ጭፍጨፋ ምንጩ የፈጠራ ወሬ መሆኑን ነው የተናገረው።
እዚች ሀገር ላይ ለካ ሰው እንዲህ እየተጨፈጨፈ፣ እየታረደ፣ እየተገደለ፣ እየተቃጠለ ያለው ሙሉ በሙሉ ነው ብዬ እንኳን ባልደመድም በቃ 80 90% ልስጥሽ whatever፣ በቃ በውሸት በሌለ ምንም ባልዋለበት ከምንም ነገር ውጪ።
በአማራ ላይ ኦነግ ሸኔ ለሚያደርሰው ጥቃት አንዱ የኦሮሞ ልሂቃን የፈጠሩት የሐሰት ትርክት መሆኑ ይታወቃል። በአሶሳ ከተማ የምሽት የሰዓት እላፊ ገደብ ተጣለ። በቤኒሻንጉል ጉሙዝ ክልል ዋና ከተማ በአሶሳ ከተማ የሰዓት እላፊ ገደብ መጣሉን የአሶሳ ከተማ አስተዳደር ፖሊስ መምሪያ ነው ያስታወቀው። በክልሉ መዲና የተጣለው የሰዓት እላፊ ገደብ ከሐምሌ 1 2014 ዓ.ም ጀምሮ ተፈጻሚ መሆኑንም የከተማው ፖሊስ መምሪያ አስታውቋል። የክልሉ ፖሊስ ረዳት ኮሚሽነር ቡራሄል ቀሪብ ለክልሉ መገናኛ ብዙኃን እንደገለጹት ሰዓት እላፊውን ተግባራዊ ለማድረግ የተለያዩ ገደቦች ተጥለዋል። በሰዓት እላፊው ገደብ መሰረት ተሽከርካሪዎች ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት እንዲሁም እግረኞች ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ በከተማዋ መንቀሳቀስ አይችሉም ተብሏል። የክልሉ የጸጥታ ኃይል አሁን የተጣለው የሰዓት እላፊ ገደብ አስፈላጊ የሆነበትን ምክንያት እንዲሁ እስከ መቼ ድረስ ተግባራዊ እንደሚሆን የሰጠው ምክንያት የለም። የሰዓት እላፊው ገደብ የሰዎችና የተሽከርካሪዎችን እንቅስቃሴ የሚያግድ ነው። ለአስፈላጊ እንቅስቃሴዎች ከጸጥታ ኃይሉ ፈቃድ ማግኘት እንደሚገባም ነው የተመላከተው። በአሶሳ ከተማ በተጣለው የሰዓት እላፊ ገደብ መሰረት ከምሽቱ 2 ሰዓት እስከ ንጋቱ 12 ሰዓት ድረስ ከአምቡላንስና ከመንግስት የጸጥታ አስከባሪዎች ውጭ ተሽከርካሪዎችን ይዞ ማንቀሳቀስ አይቻልም ነው የተባለው። ከተሽከርካሪዎች በተጨማሪ የሰዓት እላፊ ገደብ በተጣለበት ሰዓት ሆቴሎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት አይችሉም። እግረኞች ደግሞ ከምሽቱ 3 ሰዓት እስከ ንጋቱ 12 ሰዓት ድረስ መንቀሳቀስ እንደማይችሉ የአሶሳ ከተማ አስተዳደር ፖሊስ መምሪያ አስታውቋል። የእንቅስቃሴ ገደቡ ተጥሎ በሚገኝበት ወቅት ድንገተኛ የሆኑ ማህበራዊ ችግሮች ካጋጠሙ ነዋሪዎች በአቅራቢያቸው ከሚገኝ የመንግስት ጸጥታ አካላት ፈቃድ ወስደው መንቀሳቀስ እንደሚችሉም ነው የፖሊስ መምሪያው ያስታወቀው። ህብረተሰቡ አጠራጣሪ ነገሮች ሲያጋጥሙት ለጸጥታ ኃይሎች በመጠቆም ተባባሪ እንዲሆንም ነው ጥሪ የቀረበው። በባህር ዳር ዘንዘልማ ቀበሌ ከ4500 በላይ ቤቶች በዚህ ክረምት ፈርሰው ነዋሪዎቹ ሜዳ ላይ ወደቁ። ባህር ዳር ከተማ ዘንዘልማ ቀበሌ ከግንቦት 5 2014 ጀምሮ እስካሁን ድረስ ቤቶች እየፈረሱ ነው። እስካሁን ድረስ ከ4500 በላይ ቤቶች መፍረሳቸውን ተጎጂዎች ተናግረዋል። አክለውም ነዋሪዎቻቸው ከነቤተሰቦቻቸው ሜዳ ላይ እንደወደቁና አሁን ላይ ለከፋ ችግር እንደተዳረጉ አስረድተዋል። ነዋሪዎቹ አሁን ላይ ክረምት እንደመሆኑ መጠን ብርድ፣ ዝናብና ፀሐይ እየተፈራረቀብን እስከ ቤተሰቦቻችን በህመምና በረሃብ እየተሰቃየን እንገኛለን ሲሉ ተናግረዋል። ተጎጂዎቹ የሚመለከታቸውን አካል በተደጋጋሚ ቢጠይቁም እስካሁን ድረስ ምላሽ ያላገኙ መሆኑንም ይናገራሉ። በአሁኑ ሰዓት መጠለያ በማጣታቸውና ቤተሰቦቻቸውን ማስተዳደር ባለመቻላቸው ምክንያትም ለጎዳና ህይወት እንደተዳረጉ ነው የተናገሩት። ብአዴን ብልጽግና በወለጋ በአማሮች ላይ የተፈጸመውን አሰቃቂ ጭፍጨፋ ከኦህዴድ ጋር ተባብሮ መሸፋፈኑ አላንስ ብሎ በባህር ዳር ህዝብ ላይ ኢሰብአዊና ጭካኔያዊ ድርጊት በክረምት መፈጸሙ ለጸረ ህዝባዊነቱ ይህ ማሳያ ሆኗል በማለት ተጎጂዎቹ በምሬት ይናገራሉ። ህዝቡ ከጎናቸው እንዲቆምም እየጠየቁ ነው። ጋዜጠኛ ያየሰው ሽመልስ ተለቀቀ። ስለመለቀቁ በፌስቡክ ገጹ ባሰፈረው ጽሁፍ ለተጨነቃችሁልኝ በሙሉ አመሰግናለሁ ብሏል። ቤቴን ሰብረው ገብተው አፍነው ከአንገቴ በላይ ሸፍነው የወሰዱ ሰዎች ከ11 ቀናት በኋላ እንዳወሳሰዳቸው ሸፍነው አምጥተው በካራ ጫካ ጥለውኝ ሄደዋል ብሏል። የት እንደነበርሁ፣ በየት በኩል እንደወሰዱኝና በየት በኩል እንዳመጡኝ አላውቅምም ብሏል። ብቻ የፈለጉትን ማድረግ የሚችሉት ሰዎች በእግዚአብሔር አዳኝነት፣ በእነርሱ መሀሪነት በህይወት ተመልሻለሁ። ከአካሌ የጎደለም ሆነ የተጎዳ የለም። የአክራሞቴን ነገር ሆድ ይፍጀው። ለተጨነቃችሁልኝና በጸሎት ላሰባችሁኝ ለምስጋናዬ አማርኛዬ ጉልበት የለውም ብሏል ጋዜጠኛ ያየው ሰው ሽመልስ። የስሪላንካ ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት ጥሰው ገቡ። ተቃዋሚዎቹ የፕሬዝዳንቱን መኖሪያ ቤት ጥሰው ገብተው ሲዋኙ፣ ያሻቸውን ሲበሉ፣ ሲጠጡ ታይተዋል። ዛሬ በሺዎች የሚቆጠሩ ተቃዋሚዎች በስሪላንካ ዋና ከተማ ኮሎምቦ በሚገኘው የፕሬዝዳንት ጎታባያ ራጃፓክስ መኖሪያ ቤትን ጥሰው ገብተዋል። ገብተውም በፕሬዝዳንቱ የመዋኛ ገንዳ ሲዋኙ፣ በመኖሪያ ቤቱ በመግባት ሲበሉ፣ ሲጠጡ፣ አልጋቸው ላይ ሲተኙ፣ መሳቢያዎቻቸውንም እየከፋፈቱ እቃዎቻቸውን ሲበታትኑ ውለዋል። ፕሬዝዳንቱ ለጊዜው ደህንነቱ ወደ ተጠበቀ ስፍራ መወሰዳቸውንና ጥበቃ እየተደረገላቸው መሆኑን አንድ የሀገሪቱ ከፍተኛ የጦር ሹም ለኤኤፍፒ ገልጸዋል። ፖሊስ፣ ወታደር፣ ሀገሪቱ አለኝ የምትለው የጸጥታ ኃይል የዛሬውን ህዝባዊ ተቃውሞ መቆጣጠርም ሆነ መቋቋም አልቻሉም። ለወራት በዘለቀውና የሀገሪቱን የኢኮኖሚ ችግር በአግባቡ ባለመቆጣጠር በተነሳው አለመረጋጋት ነው ፕሬዝዳንቱ ህዝባዊ ተቃውሞ የገጠማቸው። ከዚህ ከከፍተኛ የህዝብ ተቃውሞ ጋር በተያያዘ የሀገሪቱ ጠቅላይ ሚኒስተር ስልጣኔ ይቅርብኝ እወርዳለሁ ማለታቸውን ጽህፈት ቤታቸው አሳውቋል። ጠቅላይ ሚኒስተሩ ሁሉንም ያሳተፈ መንግስት እንዲመሰረት ለማድረግ ስልጣን ለመልቀቅ ፈቃደኛ እንደሆኑ ነው የገለጹት። ስሪላንካ በአሁኑ ወቅት ላይ ከፍተኛ የምጣኔ ሀብታዊ ቀውስ ውስጥ ናት። ሀገሪቱ ከፍተኛ የሆነ የዋጋ ግሽበት አጋጥሟታል። መድኃኒት፣ ነዳጅና ምግብ ወደ ሀገር ውስጥ ማስገባት እንደተሳናትም ቢቢሲ ዘግቧል። የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያልኳቸው መረጃዎች እነዚህን ይመስላሉ። ለቻናሌ አዲስ የሆናችሁ መረጃዎች ሁሌም በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። በ like ና በ comment ም ተሳተፉ፣ share ም አድርጉ። መልካም ቀን።